السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜዶ ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ቅድም live ላይ ሆኜ የፊት ማስክ እሰራለሁ እያልኳችሁ እያወራኋችሁ ነበርና አሁን ልሰራ መጥቻለሁኝ ወደ ኩሽና። የምሰራው ደግሞ ከነዚህ ከሁለት ነገሮች ነው ማለት ነው። እና እንደምታዩት ይሄንኛው የሞሪንጋ ቅጠል ነው። እኔ እንደ ሻይ እያፈላሁ ልጠቀመው ነበር የገዛሁት፣ ግን እኔ በሰዓቱ ተጣድፌ እንደዚህ ጥራቱን አላየሁም ነበር እና ብዙ ጽድት ያለ አይደለም። የተወሰነ ጊዜ ጠጣሁለት፣ ግን ምንም እንትን አላለኝም። እኔ ደስታ አልሰጠኝም እና ርካሽ ነው ዱቄቱ። ዱቄቱን እገዛለሁ ብዬ ተውኩት። ይሄው እዚህ ጋር አለኝ፣ ተውኩት። መጠጣት ትቻለሁ። አሁን ግን ጠጣሁለት፣ ብዙ ቀን ጠጥቼለታል። አሁን ደግሞ ይሄንኛው ደግሞ እንትን ነው፣ ትላንትና ከትላንት ወዲያ የለቀቅኩት ቪዲዮ ምንድን ነው ስሙ የሰነመክቻሂ ትላንትና ከትላንት በፊት ለቅቄላችኋለሁ። ሰነመክቻሂ ለምን ለምን እንደሚጠቅምም አውርቻችኋለሁ እና እሱ ነው። ይሄ ደግሞ ሰነመክ ነው ማለት ነው። አሁን ሁለቱን ልቅም አደርግና እጥብ አደርጋችኋለሁኝ በውሃ በደንብ እጥብ አድርጌ እዚህ ጋር ምጣድ አዘጋጅቻለሁኝ። ብረት አምሰዋለሁኝ በእሳት ትንሽ በቀዘቀዘ እሳት ማለት ነው። ያው ሞሪንጋውም ይሄንኛውም እሳት አይፈልግም። ዝም ብሎ እንደዚሁ መድረቅ ነው ያለበት። ግን ብረቱን አግለውና እንትን እንድልልኝ ነው የምፈልገው እንዳደርቅልኝ። ምክንያቱም አሁን ፀሐይ የለም ማታ ነው። ሲቀጥልም ፀሐይ የማይፈልግም። እንደገና ዝም ብዬ ባስቀምጠው ዛሬና ነገ 2 ቀን ምናምን ሊፈጅበት ይችላል ድርቅ ለማለት። ለጊዜው እስኪ በብረት ሞቅ ሞቅ አድርገን ፈጭተን እንሞክረው። እንደዚህ በትንሹ ነው የማዘጋጀው። አሁን ይህንን ፈጭቼው ራሱ ዱቄቱም ትንሽ ነው የምትሆነው፣ ግን ለመጀረብ ነው። ቀጣይ ደግሞ ይሄንኛውን የተረፈውን ያለኝን በአንድ ላይ ልቅም አድርጌ ጥብ አደርገውና ከዚህም አድርጌ አንድ ላይ አዘጋጃለሁኝ በንፋስ አድርጌው ማለት ነው። እና ኢንሻአላህ እስከዛ ድረስ እስኪ ይሄንን እንጀርባለን ዛሬ። አሁን ልቅም ላደርግና እነዚህን እጥብጥብ አድርጌ እመለሳለሁኝ ማለት ነው። አብራችሁን ቆዩ። እሺ ቤተሰቦቼ፣ እንደዚህ አድርጌ እንግዲህ አጥቤዋለሁኝ ማለት ነው። ማጥለያ ላይ አድርጌዋለሁኝ። ይሄኛው ደግሞ ሰነመኩን እዚህ ብረት ላይ አድርጌዋለሁኝ። ጋዙን ለኩሼዋለሁ ቅንስ አድርጌ። እዚህ ጋር ንጹህ ሳህን አቅርቤያለሁኝ። ያንኛው ሲበቃው ሲደርቅልኝ ይሄ የማደርግበት፣ ከዛ ደግሞ ይሄኛውን አምስ እንትን አደርቀዋለሁኝ ማለት ነው። ከዛ ደግሞ መጨረሻውን እንዴት እንዳደረቅኩት ምን እንደሚመስል አሳያችኋለሁ። ቆረጥ ቆረጥ እያደረኩ ማሳያችሁ። ያው ዝም ብዬ እያወራሁኝ እስከ መጨረሻው ብሄድ ቪዲዮ ይረዝማል። ለዛ ነው አጠር አጠር ብሎ ፍሬ ፍሬውን ብነግራችሁ ይበቃችኋል ብዬ ነው። እሺ ውዶች፣ እሺ ውዶቼ፣ አምሼ መጥቻለሁ። ግን እንደዚህ በቀላሉ የሚደርቅ ነገር አይደለም። ሲታጠብ ውሃ በጣም ነው የሚያዝለው። ይሄ እንጨት እንጨት መስሎ የሚታያችሁ ነገር ደግሞ የሞሪንጋው እንጨት ነው። ችግር የለውም ቢቆይም ትንሽ ችግር የለውም። ካልበዛ፣ ሲበዛ ትንሽ ለመፍጨት እንዳያስቸግር ነው እንጂ ይሄ ብዙ አይደለም ማለት ነው። አሁን በመፍጫ ያደርግና ቅመም በመፈጭበት ነው የምፈጨው። አንድ ጊዜ እንደዚህ አያችሁት? አንድ ነው፣ አንድ ራሱ አልሞላም፣ ትንሽ ነው። ግን እኔ መጀመሪያ እስኪ ልሞክረውና ከተስማማኝ፣ ምናልባት ለቆዳዬ ስጠጣው የተስማማኝ ነገር ደግሞ ስቀባው ላይስማማኝ ይችላል፣ ለቆዳዬ ላይስማማ ይችላል እና ጀርቤው ምናልባት የሚስማማኝ ከሆነ በሰፊው አዘጋጃለሁ እንደነገርኳችሁ። እናንተም ስታዘጋጁ እንደዚሁ በትንሹ ሞክራችሁ የሚስማማችሁ ከሆነ በዛ አድርጋችሁ ታዘጋጃላችሁ ማለት ነው። እና እኔ ልፍጨውና በሻይ ማጥለያ እንትን እለዋለሁኝ፣ አንዘረዝረዋለሁ ማለት ነው። በወንፊት አጣራዋለሁ። አብራችሁ የሆነ ቆይ እንዳይጮህ ላቁመው። እሺ ውዶች፣ እንደምታዩት ጨርሼ መጣሁኝ ማለት ነው። እየደጋገምኩ እየፈጨሁኝ በወንፊት እንትን እያልኩኝ እያጠለልኩ እየፈጨሁት እዚህ ደርሷል። ይችን እንግዲህ ችግር የለውም ብትቀርብኝ እደፋታለሁ ማለት ነው። ግን እንደዚህ ነው የሚሆነው። መጨረሻ ላይ ይህንን ይመስላል። ብዙ ነው ይሄ አሁን ለፊት ለፊት ብቻ በጣም ብዙ ጊዜ ያስጠቅማል። እቤት ያዘጋጃችሁት ነገር ደስ ይላል። አያችሁት? ከለሩ ራሱ ጽድት ያለ ራሳችሁ ያዘጋጃችሁት ነገር ደስ እያላችሁ እርግጠኛ ሆናችሁም ትጠቀሙታላችሁ። እንግዲህ ይሄ ሁሉ ድካም ምን አመጣብኝ ካላችሁ ደግሞ ዱቄቱ አለ። የሰናመክም ዱቄት አለው፣ ሞሪንጋም ዱቄት አለው። ስለዚህ ዱቄቱን ከውጭ ገዝታችሁ መጠቀም ትችላላችሁ። ራሳችሁም ደግሞ እንደዚህ አዘጋጅታችሁ ቤታችሁ መጠቀም ትችላላችሁ። ዋናው ነገር ጀርባችሁት መጀመሪያ ለእናንተ ለቆዳችሁ እንደሚስማማችሁና allergic እንደማትሆኑ ለዚህ ቅጠል መጀመሪያ ማወቅ አለባችሁ ማለት ነው። እጃችሁ ላይ ፊታችሁን ሩጣችሁ ፊታችሁ ላይ ሳታደርጉ እጃችሁ ላይ ምናምን ጀርቡ መጀመሪያ፣ allergic ሊሆንባችሁ ስለሚችል። ሲቀጥል ደግሞ እዚህ ላይ መጨመር ከፈለጋችሁ ቀሲል ጨምሩበት። ቀሲል ታውቃላችሁ፣ ፊት የሚቀቡት ሶማሌዎቹ ፊታቸውን የሚቀቡት። እኔ ሱቅ ናይፍ ሂጄ ነበር በቀደም ለታ ዱባይ እና ሶማሌዎቹ ተራ ይሸጣል ቀሲል በጣም በትልልቅ ኪስ። እኔ ስንት ድርሃም እንደሚሸጡት ግን እየተሯሯጥኩኝ ስለነበረ ሴትዮ ጋር ቶሎ ወደ ቤት ልንመጣ ሰዓት ሄዶ ነበር። እየሮጥን ስለነበር መጠየቅ አልቻልኩም፣ አልጠየቅኩም። ግን ቀጣይ ከሄድኩኝ ኢንሻአላህ ጓደኞችም ከፈለጉ ለራሴም አመጣለሁ ብዬ አስቤያለሁኝ። እና ቀሲል ጨምሩበት እዚህ ላይ ከፈለጋችሁ ስትቀቡ፣ ሶስተኛ ነገር ማለት ነው። ሰናመክ፣ ሞሪንጋ እና ቀሲል። እስኪ እኔም እንግዲህ ሰሞኑን ተጠቅሜ ያለውን ለውጡን እነግራችኋለሁ። እኔ ላይ ምን እንደሚፈጠር፣ ምን ለውጥ እንደሚያመጣ እንደማያመጣ እናያለን ማለት ነው ኢንሻአላህ። እና ይሄንን ይመስላል እንግዲህ።
ተረፈ ውዶቼ፣ እንግዲህ ከተመቻችሁ ቪዲዮውን like ማድረግ እንዳትረሱ፣ subscribe እያደረጋችሁን ቤተሰብ ሁኑ። የደወል ምልክቱን እየተጫናችሁ notification እንዲደርሳችሁ አድርጉ። እስከ ዛሬም ላደረጋችሁልኝ share፣ like ለምታደርጉልኝ ሁሉ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን እላለሁ ውድ እህት ወንድሞቼ። እና እንግዲህ የነገ ሰው ይበለኝና ነገ ደግሞ ጠቀምና እስኪ ያው በአንድ ጊዜ እንደዚህ የተፈጥሯዊ ነገሮች በአንድ ጊዜ ለውጥ አያመጡም፣ ግን የሆነ ነገር ያው ይበይን ትንሽ ለውጥ ይኖራል። ስለዚህ ነገ live ስገባ እነግራችኋለሁ። ዙሁር አካባቢ ምናምን live እገባለሁ ኢንሻአላህ። የዛኔ ደግሞ ያለውን ነገር እነግራችኋለሁ ማለት ነው። እስከዛው ድረስ በሰላም አላህ ያገናኘን። ተጠቀሙበት እየሰራችሁና ደግሞ እኔ ይሄንን አንድ ላይ ሰራሁኝ እንጂ ሶስቱን አንድ ላይ ተጠቀሙ አልኳችሁ እንጂ እናንተ ደግሞ ሞሪንጋ ብቻ ካላችሁ፣ ሰናመክ ብቻም ከሆነ ያላችሁ፣ ቀሲልም ካላችሁ ያገኛችሁትን ነገር አንዱን ብቻ መጠቀም ትችላላችሁ። ለብቻ ለብቻም መጠቀም ትችላላችሁ። ግን ሶስቱንም ደግሞ አንድ ላይ ብትጠቀሙት ጥሩ እንትን ታገኛላችሁ፣ ውጤት ታገኛላችሁ በሚል ነው እንጂ ለየብቻ መጠቀም ትችላላችሁ ማለት ነው። እሺ ውዶቼ፣ እና እስካሁን አብራችሁ ስለቆያችሁ ስለተከታተላችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።